ይህ የኢትዮጵያ አየር ኃይል ግሎባል ኔትወርክ ነው። ይህ የኢትዮጵያ አየር ኃይል ግሎባል ኔትወርክ ነው። የኢትዮጵያ አየር ኃይል ግሎባል ኔትወርክ እንደ ወትሮው እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን በንጽጽር ወጣት የሚባል ነው። በ1983 ወይም በ1991 በፈረንጆቹ የኢትዮጵያ አየር ኃይል፣ የቀደመው አየር ኃይል ስራውን በሚያቆምበት ዘመን በጣም ወጣት የነበረ፣ አሁን ኑሮውን በዩናይትድ ኪንግደም ለንደን ከተማ ያደረገው ሰፊው ምስጋናው ነው። ሰፊው፣ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ። አመሰግናለሁ።
የለንደን ክረምት እንዴት እያደረገህ ነው? አሁን season ኑ ክረምት ነው መሰለኝ።
አዎ፣ አሁን ትንሽ ክረምቱ እንትን እየጠነከረ ነው ያለው። ነጎድጓዳማ ነው፣ ብርድ አለ። ጥሩ ነው እንግዲህ፣ ለረጅም ጊዜ እንደመቆየታችን ትንሽ ለምደናል እንጂ ከባድ ነው። ጥሩ ነው ግን።
ምን እግር ጣለህ ወደ ለንደን? ስንት ዓመት ሆነ?
እንግዲህ ለንደን እግር የጣለኝ ያው እንደምታውቀው ምናልባትም ስደት ነው ማለት ይቻላል። በኢትዮጵያ በ83 የስርዓት ለውጥ ከተደረገ በኋላ ያው በአየር ኃይሉ የነበረውን ሁኔታ ታውቋለህ እና አንዳንድ ሁኔታዎች አመቺ ባለመሆናቸው ለመሰደድ እንደ ሌሎቹ ጓደኞቼ በመሰደድ ምክንያት ነው ለንደን የገባሁት።
አየር ኃይል ውስጥ መቼ፣ የት፣ እንዴት አገኘኸው አየር ኃይል? የት ነበርክ? ከየት አካባቢ ነው የመጣኸው? የት አካባቢ ሰው ነህ? እስቲ ከዛ እንጀምር።
አመሰግናለሁ። እስኪ በቅድሚያ የኢትዮጵያ አየር ኃይል ግሎባል ኔትወርክ ቃለ ምልልሱን አዘጋጅቶ ስለጋበዘኝ በጣም አመሰግናለሁ። አንተም ሻምበል አንተ ነው የምለው እንግዲህ ያው ለቅርበቴ ለቃለ መጠይቁ አመሰግናለሁ። ስሜ ሰፊው ምስጋናው ይባላል። የተወለድኩት በላስታ ላሊበላ ከተማ ነው። የተወለድኩትም ያደግኩትም በዚሁ ከተማ ነው። አንደኛና ሁለተኛ ደረጃ ትምህርቴንም የጨረስኩት እዚሁ ላስታ ላሊበላ ነው። እንግዲህ ላስታ ላሊበላን ለሁለተኛ ደረጃ ትምህርት እንደጨረስን በአጋጣሚ ታስታውስ ከሆነ የአንደኛው ዙር ብሔራዊ ውትድርና በ1976 ዓመተ ምህረት ታውጆ ነበርና ታውጆም ወደ ተግባር ገብቶ ነበርና እኔም እንደ ወቅቱ ወጣቶች በብሔራዊ ውትድርና ወደ ሁርሶ ሂጄ ነበር። ከዛ ስልጠና ላይ ያለን ወደ መጨረሻዎቹ ወራቶች አካባቢ፣ normally የብሔራዊ ውትድርና ስልጠና የሚሰጠው ለ6 ወር ነው። አምስተኛው ወር አካባቢ ማለት ይቻላል የአየር ኃይል የተለያዩ የመከላከያ ኃይሎች እየመጡ ምልመላ ያደርጉ ነበረ። ምድር ጦር ኃይልም እንደዚሁም አየር ኃይል። ወደ አየር ኃይል ፍላጎቴ በማመዘኑ እንደ ሌሎች ጓደኞቼ medical እና መመዘኛውን ከወሰድኩ በኋላ ነው ወደ ደብረ ዘይት የመጣሁት።
አይ ጥሩ ነው። ወደዛ በሰፊው በዝርዝር መሄዳችን አይቀርም። ላስታ ላይ ላቆይህ እስኪ። ላሊበላ በጣም ታሪካዊ ከተማ ናት። በጣም እድለኛ ነህ እዛ አካባቢ መወለድህ ማደግህ። የላሊበላ ከተማ ከዚህ ከቱሪስት ከመሳሰሉት አንጻር በምታድግበት ዘመን ላይ እንዴት ነው እስቲ የምታስታውሰው?
አዎ፣ እንግዲህ የላሊበላ ከተማ normally እንደምታውቀው በጣም በሚያስደስት የሚያኮራ ቅርስ ያለበት ነው ማለት ይቻላል። እንደ እውነቱ እኔ የላሊበላ ያው እዛው ከተማው ላይ ያደግኩ ስለነበረ በእጅ የያዙት ወርቅ እንደ መዳብ ይቆጠራል አይነት ነገር ነበር እና ልጅ ነን እንደ ቤቴ ነው፣ እንደ ቤታችን ነው ልጆቹ የምንቆጥረው እና ስለዛ ቅርስ የነበረን አድናቆት እንደዚሁ ከራስ ቤትነት ጋር የተያያዘ ነው ማለት ይቻላል። የበለጠ ግን የወደድኩትና የኮራሁበት የመጣሁት ውጭ ወጥቼ የተለያዩ ቦታዎችን እየጎበኘሁ በመጣበት ወቅት የበለጠ ኩራት እየተሰማኝ ነው የሄደ የነበረው እና አሁንም ያለው። እና እኛ በነበርንበት ወቅት ያው ከተማው በጣም ትንሽ ነበር ማለት ይቻላል። በቤተ ክርስቲያኑ ዙሪያም ሆነ በዙሪያው ባሉ አካባቢዎች እንደ ልባችን የተዘዋወርን ጥሩ የልጅነት ጊዜ ነበር ያሳለፍነው ማለት ይቻላል። በቱሪስትም ሁኔታ ያው ነጮቹንም ይሄ inbound outbound የሚባለው የቱሪስት ሁኔታ አለ። የሀገር ውስጥ ቱሪስትም በተለይም ገናና ጥምቀት ላይ ሁሉም የኢትዮጵያ ክፍሎች ማለት ይቻላል፣ በእኛ ጊዜ እንደውም ጥሩ የትራንስፖርት infrastructure አልነበረም። አብዛኛውን ለምሳሌ ከጎንደር፣ ከጎጃም፣ ከትግራይ፣ ከሸዋ ከመሳሰሉት ከሩቅ ቦታ በእግር ሁሉ ነበር የሚመጣው እና 2 ወር 2 ወር ተኩል እየፈጀባቸው ይመጣበት የነበረ እና የተለያየ የ community የማህበረሰብ ከተለያየ አሁን ብሔሮች ብለን የምንጠራቸው ከትግራይ ከሌሎቹም አካባቢዎች እየመጡ ሁሉንም አይነት እንትን የሚስተናገድበት ጥሩ በኢትዮጵያዊነት የምትቀረጽበት ከተማ ነው እና በጣም በጣም የሚያስደስት፣ አሁን ወደኋላ መለስ ብዬ ሳስታውስ በጣም የሚያስደስት የልጅነት ጊዜ ነው ያሳለፍኩት ማለት ይችላል።
እኔ እሱን ነበር ላነሳ የነበረው። ወሎ ስብጥሯ በጣም colorful ነው፣ በጣም ደማቅ ነው። የተለያየ ቋንቋ፣ የተለያየ ብሔረሰብ፣ ሃይማኖት የመሳሰሉት በጣም ተቀላቅለው አንድ ላይ ተከባብረው ተዋደው ተጋብተው ተዋልደው የሚኖሩበት ሀገር ናት። ኢትዮጵያን represent የሚያደርግ አካባቢ ነው ብዬ ነው የማስበው። ምናልባት ከዛ በወጣህም ጊዜ ማንንም ሰው፣ የወሎ ሰው ማንንም ቢያገኝ በቀላሉ ተላምዶ መኖር የሚችልበት ነው ብዬ ነው የማስበው። Hopefully አይሃለሁ አንተም ከሁሉም ሰው ጋር በጥሩ ሁኔታ ተግባብተህ ብዙ ነገር ማህበራዊም የተለያዩ ነገሮች ላይ participate ስታደርግ አይሃለሁ። በጣም ደስ ይላል። መጨረሻ ላይ ትምህርትህን እዛው ነው ያጠናቀቅከው። ቀጥሎስ ይሄ ብሔራዊ ውትድርና የሚባለውን ነገር አየህ፣ አሁን ትውልድ ስለተቀየረ እስቲ ስለሱ ትንሽ ዘርዘር አድርገህ ገለጽ አድርግልኝ።
አዎ፣ የሁለተኛም የአንደኛም ሆነ የሁለተኛ ትምህርት የጨረስኩት እዛው ላሊበላ ቅዱስ ላሊበላ አንደኛና ሁለተኛ ደረጃ ትምህርት ቤት ነው። ትምህርታችን እንግዲህ እንደጨረስን በአጋጣሚ ለዩኒቨርሲቲ የሚያስገባ ነጥብ አልመጣም ነበርና ራሴን የማዘጋጀት የሚቀጥለው 76 መሆኑ ነው። 76 ራሴን አዘጋጅቼ እንደገና ተፈትኜ ዩኒቨርሲቲ እገባለሁ እያልኩ ጥረት አደርግበት የነበረው ወቅት ነው እና ላሊበላ ትምህርቴን እንደጨረስኩ በቀጥታ አዲስ አበባ ነበር የመጣሁት። አዲስ አበባ መጥቼ ያው ዝግጅቶች አደርግ ነበረ ለሚቀጥለው ማትሪክን ለመውሰድ ማለት ነው። ከዛ በኋላ በአጋጣሚ ያው የብሔራዊ ውትድርና መጣ ሲባል ተመልሼ ወደ ላሊበላ ሄድኩ። ከላሊበላ ግን ያው እንደጠበቅኩት አልሆነም። ወደ ብሔራዊ ውትድርና እንዲሄድ ተደረገ እና በቀጥታ የሄድነው ወደ ሁርሶ ነበረ። ማለትም እዚሁ በዛን ጊዜ አራት ማሰልጠኛ ጣቢያዎች ነበሩ። ሁርሶ፣ ጦላይ፣ ደደሳ፣ መስሎ የሚባሉ ማሰልጠኛ ጣቢያዎች ነበሩ።
ስንተኛው ዙር ነበር?
ውስጥ
ስንተኛው ዙር?
አንደኛው ዙር ነው፣ የመጀመሪያው ነው። እና ወደ እነዚህ ማሰልጠኛ ጣቢያዎች ስንገባ እኛም እዚህ ከወሎ የሄድነው የተመለመልነው የሄድነው ወደ ሁርሶ ነበረ። እንግዲህ ሁርሶ ትልቅ ከተማ ማለት ነው። እውነት ለመናገር በጣም ትልቅ መንደር ነው። ወደዚህ ማሰልጠኛ የገባነው normally ከወሎ፣ አዲስ አበባ፣ ኤርትራ፣ አሰብ አስተዳደር፣ ሐረር እነዚህን በወቅቱ ክፍለ ሀገር ይባሉ የነበሩ ቦታዎች ከነዚህ አካባቢ የተመለመልን ልጆች ነበር የሄድነው። እዛ ከገባም በኋላ እንደ እውነት ለመናገር መጀመሪያ ፍላጎቱ ባይኖርም እዛ ከሄድክ በኋላ ግን የነበረውን ሁኔታ ስታስታውሰው በጣም አስደሳች ነው ማለት ይቻላል። ምክንያቱም ለአንድ ወጣት ከሁሉም በላይ ዲሲፕሊን በጣም ጠቃሚ ነገር ነው ለሕይወት እና በዲሲፕሊን የምትታነጽበት ቦታ ነው ያ ቦታና የወደፊቱን እንትኔን ከዛ በፊት በወጣትነት ያሳለፍኳቸውን ሂደቶች እንደገና ድቃኝ ደግሞ እነዚህ በ even ራሱ በማትሪክ ላመጣ የሚገባውን ውጤት ያላመጣሁት የልጅነት ሁኔታ ሆኖ በጨዋታ በአብዛኛው ስፖርት እወዳለሁ። መረብ ኳስ፣ እግር ኳስ፣ አክሮባት ምናምን ሁሉ ነገር ላይ ይሳተፍ ስለነበረ እንትኔ ወደዛ ያዘነብል ስለነበረ ነው ብዬ ነው የምወስደው። እና እዛ ሁርሶ ከገባ በኋላ የ military discipline በራሱ ጥሩ የሆነ ነፃ እንዳደረገልኝ ነው የምወስደው።
እስቲ ወደ ስልጠናው እንመለሳለን ቀስ በቀስ። አሁን ይሄ ብሔራዊ ውትድርና የሚለውን በራሱ መጀመሪያ ላይ ስትመለመል ዓላማው ምንድን ነው? በዛ በልጅነት ዘመንህ ትረዳው ነበር ወይ? እንዲሁ ዓላማውን እስቲ ለዚህ ትውልድ ምናልባት ጠቃሚ ከሆነ።
አዎ፣ ዓላማውን በደንብ መረዳት የሚለው እዛን ወቅት አልነበረም፣ ግን በኋላ ነው ነገሮች ወደኋላ መለስ ብዬ ሳስብ ብሔራዊ ውትድርና ጥቅሙን የተገነዘብኩት። ዓላማው ያው እንደምታውቀው በዛን ወቅት ሀገሪቱ በተለያዩ ሁኔታዎች በፖለቲካውም በጦርነቱም ውጥረት ላይ የነበረችበት ሁኔታ ነው የነበረው። ስለዚህ ወታደር ያስፈልጋል። ወጣቶችም በዛ እንዲሳተፉ ማድረግ አስፈላጊ ነበረ። በዚህ ምክንያት በዛን ጊዜ የነበርነው ወጣቶች ብሔራዊ ውትድርና እንድንገባ የተደረገበት ሁኔታ ነው የተፈጠረው። እንግዲህ ዓላማው ሀገርን የመከላከል ስራ ላይ ለመሳተፍ ነው። ይሄ መደበኛ ሰራዊቱን የማገዝ የማጠናከር ስራ ላይ ለመሰማራት ነው። ይሄ እንግዲህ መሰረታዊ ዓላማው ነው። በዋናነት ግን ዲሲፕሊኑ በተለይም ምስቅልቅል ያለ አኗኗር ለሚኖሩ ወጣት ጥሩ የሆነ ነፃ የሚያደርግ ሆኖ ነው ያገኘሁት። በተለይ አሁን ሳስታውስ even አሁን በአሁኑ ሰዓት ማለት ነው፣ በአሁኑ ሰዓት ወጣቶች በዛ የብሔራዊ ውትድርና አይነት ሂደት ቢያልፉ ለሕይወታቸው ጥሩ የሆነ አስተዋጽኦ ያደርጋል ብዬ ነው የማስበው።
ከላሊበላ ቁጥራችሁ ስንት ይሆናል? በዛ ዘመን ለዚህ ለብሔራዊ ውትድርና ተመልምላችሁ ወደ ማሰልጠኛ የመጣችሁት ቁጥራችሁ ምን ይሆናል? ምን ያህል ይሆናል?
ቁጥራችን ከ30 እስከ 40፣ ቁጥሩን exactly አሁን እንትን ልል አልችልም፣ ረጅም ጊዜ ስለሆነ፣ ግን ከ30 እስከ 40 ያለን የነበር ነው። ከዛ በቀጥታ ወደ ሁርሶ ነው የተወሰድነው።
ሁርሶ ወደ ድሬዳዋ አካባቢ ነው።
አዎ፣ ከድሬዳዋ 30 ኪሎ ሜትር አካባቢ።
እና ቁጥራችሁ ብዙ ነበር። አሁን አንድ ላይ ከየአካባቢው ተመልምሎ የመጣ ወጣት የዛ ዘመን ኮርስ በርካታ ነበራችሁ። እንዲሁ approximate።
አዎ፣ እንትን እንዳልኩት ቅድም ለመግለጽ እንደሞከርኩት ሁርሶ ትልቅ መንደር ነው ማለት ይቻላል። እና በዛ መንደር ውስጥ ስድስት ብርጌዶች ነበሩ። No፣ ስድስት ብርጌዶች። አዎ፣ እንግዲህ እያንዳንዱ ብርጌድ አራት አራት ሻለቃ አለው። ሶስት ሶስት ሻለቃ አለው። እያንዳንዱ ሻለቃ ደግሞ አራት አራት ሻምበል አለው። እንግዲህ በሻምበል ደረጃ ከ120 እስከ 120፣ 120 plus minus ብለህ የምትወስደው ነው። እና በአጠቃላይ approximate የሆነው እንትኑ ምንድን ነው፣ እስከ 8000 plus minus ነው ሊሆን የሚችለው። በዛ range ላይ ያለ የሰው ኃይል ነው የነበረው እና ብዛት ያለው ወጣት ነበር እዛ ነበር። እንደነገርኩህ የተሰባሰብነው ከወሎ፣ አዲስ አበባ፣ ኤርትራ፣ አሰብ አስተዳደር እንዲሁም ሀረር ክፍለ ሀገር ከነዚህ ክፍለ ሀገሮች የተውጣጣ ወጣት ነው። እና በጣም በጣም አንደኛ multinational የሚባለው ቅይጥ በቃ የተለያየ ባህል ቅይጥ ባህል ያለበት መንደር ውስጥ እንደተቀላቀልክ ነው ቆጠረውና ብዛቱም የዚህን ያህል ነው። እንግዲህ ወደ 8000 የሚጠጋ ሰው ምን ያህል እንደሚሆን መገመት ይቻላል።
ሙሉ ኮርስ ነው የሰጧችሁ። ምን ያህል ጊዜ ይፈጃል? የኮርሱን ሁኔታ እንዴት ትገልጸዋለህ? ምን ያህል ጊዜ ፈጀ?
አዎ፣ እንትኑ አጠቃላይ ፕላኑ እንግዲህ የብሔራዊ ውትድርና እንትን ስትመለከተው 6 ወር ስልጠናና 2 ዓመት ግልጋሎት ነው አጠቃላይ እንትኑ። እኛ ግን እንደ አጋጣሚ የግንቦት ላይ ነው፣ ግንቦት ላይ አካባቢ ነው ወደ ሁርሶ የገባነው። መስከረም 2 ወደ ታጠቅ ሄድንና ነሐሴ ላይ ወደ ታጠቅ ሄድንና በዛ በወቅቱ 10ኛው አብዮት በዓል ይባል ነበረ። በጣም ትልቅ፣ ከዛ ቀጥሎ ደግሞ ኢሰፓ ይመሰረታል የተባለበት ወቅት ስለነበረ በጣም ትልቅ ሰልፍ ነው የተደረገው። ከመቼውም ጊዜ በላይ ተደርጎም አይታወቅም። ከዚህ ከአራቱም ማሰልጠኛ ጣቢያዎች በመጡ ብሔራዊ ወታደሮች ደንበኛ የሰልፍ ትርኢት ነው ያሳለፍነው እና ታጠቅ ነበርን። ከታጠቅ እንደተመለስን ወደ ሁርሶ ወደ ጥቅምት ወደ መስከረም መጨረሻ አካባቢ ላይ ይመስለኛል ከአየር ኃይል ለምልመላ ይመጣሉ። አንድ ሳምንት፣ almost አንድ ሳምንት የወሰደ ምልመላ ነው። ወደ 700 12ኛ ክፍል የጨረስን ተማሪዎች ነን በዛ ምልመላ እንሳተፍ የነበረው። እና ወደ 700 አካባቢ ተማሪዎች 12ኛ የጨረስን በምልመላው ውስጥ አልፈናል። ያለፍን አለን። ግን ለምሳሌ በየቀኑ በየቀኑ 80 እስከ 100 የሚገመት ተማሪ ወይም ደግሞ ምልምል ይገባና የሚያልፈው ለምሳሌ ከ80ው አንድ 20ውን ብቻ ያስቀሩና ለ medical ያሳልፋሉ። ለ medical ካሳለፉ በኋላ ከዛ ከ20ው ውስጥ ደግሞ ሁለት ወይ ሶስት ነው የሚገኝ። እና በአጋጣሚ እኔ የመጨረሻው ሳምንት ላይ፣ የሳምንቱ መጨረሻ ማለት ነው፣ የዛን ጊዜ ነው የገባሁት። እንደዚሁ ወደ 80 አካባቢ እንትን አደረግን። የመጀመሪያው screen ላይ ወደ 20 ብቻ ቀረ፣ ሌላውን አራገፉ ወይም ጣሉ ማለት ነው። ከዛ የራሻ ሐኪሞች ነበሩ፣ የተለያዩ የ medical test ኦች ይመስለኛል ዶክተር አይናለም።
ዶክተር አይናለም።
ዶክተር አይናለም team ኡ ውስጥ ተካቶ እንትን ያደርጉ ነበር። እና የመጨረሻው እንትን ላይ እንዳልኩ 20 አካባቢ ገብተን ቀኑ ሙሉ screen ስንደረግ ዋልን። ያለፍነው ሁለት ነበር። አሁን ከሁለቱ ደግሞ በአጋጣሚ አንደኛው ልጅ ለካ አላልፍም ብሎ ስሙን ቀይሮ ነበረ። ሌላ ስም ነው የሰጠው።
እና ልክ አልፈሃል ሲባል ልጁ አበደ። አይ እንደዚህ እንደዚህ አድርጌያለሁ፣ አላልፍም ብዬ በቃ ተሳስቼ ስሜን ቀይሬያለሁ ምናምን። አይ እኛ ምንም ልናደርግህ አንችልም፣ ምክንያቱም screen ኑ የወሰዱት የራሻ ሐኪሞች ስለሆኑ ምንም የምናደርገው ነገር የለም ተባለ። በዚህ process ነው እና ምንድነው ጥያቄውን ለመመለስ almost እኛ ወደ አምስተኛው ወር አካባቢ ላይ ነው፣ አምስተኛው አካባቢ ላይ ወደ ደብረ ዘይት እንድንመጣ።
ለምን ሙያ ነው ሙያው? ለምን ሙያ ነው የፈለጋችሁ አየር ኃይል? ያኔ የመጡትን ሰዎች ታስታውሳቸዋለህ? በኋላ በህይወት አጋጣሚ አላገኘሃቸውም? መልማዮቹ እነማ ነበሩ?
አዎ፣ መልማዮቹ እንዳልኩህ ዶክተር አይናለምን አስታውሳለሁ። እምልህ የዛን ጊዜ እንትን አይደለም በብዛት ያው ልጅነትም ስላለ እንትን አይደለም። ግን ምልመላው team ላይ ዶክተር አይናለም በኋላ ዶክተር አይናለም ዶክተር አይናለም ሲባል ስለነበረ በዛ አስታውሰዋለሁ የእሱን እንትን። ከዛ በተረፈ
ለምን ሙያ ነበረ?
ሙያው የነበረው ለበረራ ነበረ። አሁን ለበረራ ሆነና እንትን ካደረግን በኋላ ይህን የመጀመሪያውን ሁርሶ ላይ ያለውን screen ኑን ከጨረስን በኋላ ደብረ ዘይት ስንመጣ ደግሞ የ heartograph እንትን test መደረግ ነበረበት እና መሳሪያው የነበረው ደብረ ዘይት ነው፣ እዛ አልነበረም። ስለዚህ የመጀመሪያውን ያኛውን screen ካለፍን በኋላ ወደ ደብረ ዘይት ነው ይዘው የመጡት። በነገራችን ላይ በዚህ ጉዞ ከሁርሶ ወደ ደብረ ዘይት በምናደርገው ጉዞ ከሁርሶ ድሬዳዋ የወሰዱን ኮሎኔል ጥላሁን ቦጋለ ነበሩ። እና ከሚገርምህ ሁልጊዜ የማረሳቸው ፀጉረ በራነታቸው፣ ትሁትነታቸው፣ ተጫዋች ናቸው እና በጭንቅላቴ ላይ የሆነ ነገር ቀርጸው ነው ያሳለፉት እና ያለፉበትንም ሁሉ ሁልጊዜ እንድከታተል ያደርገኛል። ምክንያቱም ያቺ በዛች ቀን ያደረግነው ጉዞ አይኔ ላይ እንደተቀረጹ። ከዚህ በተረፈ በበረራ በዚህ ለበረራ አልፈን ከመጣን ነው ልጆች አንድ 20 አካባቢ ነበርን። ነጋሽ የሚባል ልጅ ነበረ። ሙሉጌታ ጎንፋ የሚባል ልጅ ነበረ። አሁን ጀነራል ሆነዋል። ጀነራል ዮሐንስ ገብረ መስቀልም ነበሩ።
ይሄ አሁን የህወሓት ጀነራል ነው።
አዎ፣ እሳቸውም ነበሩ። እንዲሁም ሌሎች ነበሩ። ወደ 20 አካባቢ ነበርን። እንግዲህ ከዚህ ከሄድነው ልጆች አሁንም እዛ ደብረ ዘይት ከገባም በኋላ screening ነበር እንዳልኩ የ heartograph እንትን ወደ 60 አካባቢ ነበር የመጣ ነው። ከጣቢያው ወደ 60 አካባቢ ነው። 15 15 20 20 ratio እንደዛ ሆኖ ከአራቱም ጣቢያዎች የመጣ ነው። እንደዛ ነበር። አሁን ደብረ ዘይት ላይ እንደገባን ደግሞ ያን screening እንትን ስናደርግ በብዛት በጣም በእርግጥ ይናገራሉ። በጣም በጣም አነስተኛ የሆነ እንትን ያለው ግን ለበረራ fit አያደርግም ነው።
ስንቶቹ አለፉ? ስንት?
ወደ 20 አካባቢ ብቻ ነው ያለፉት።
ወደ በረራ?
አዎ፣ ወደ 20 አካባቢ፣ approximately ወደ 20 አካባቢ ነው። አሁን exact ቁጥሩን እንደዚህ ነው ማለት ላልችል እችላለሁ፣ ግን ወደ 20 አካባቢ ነው ወደ ውጭ ሄዱት።
ወደ ውጭ ሀገር ነው የሄዱት?
ራሻ፣ ወደ ሶቪየት ህብረት ነው የሄዱት። አዎ።
እነማ ይገኙበታል? የነማ ኮርስ ሲሆን በዛን ሰዓት?
84።
84። እነ ጥላሁን ኃይሉ ምናልባት።
የ84 ኮርሶች ናቸው።
ጥላሁን ኃይሉ።
ከዛ የተወሰኑትም ደግሞ እዛው አካዳሚ normally አሁን ለምሳሌ ጌታቸው ትእዛዙ የሚባል የኔ ቅርብ ጓደኛ አለ። እሱ ሲመጣ ከመጀመሪያውም ለአካዳሚ ነው የመጣው። አብረን ነው አንድ ብርጌድ፣ ሁለተኛ ብርጌድ የሚባል፣ ሻምበላችን አንድ ነው፣ መቷችን አንድ ነው። የእግር ኳስ ተጫዋቾች ነን ሁለታችንም፣ አብረን ነበር የነበር ነው እና እሱ በቀጥታ ለአካዳሚ ነበረ የመጣው።
የተወሰኑ ለበረራ የወደቁም፣ እኔ የዛን ጊዜ እንትኑም አልነበረኝም እና የአካዳሚውን እንትን አላራኩም። በእርግጥ ከ2 ነጥብ በላይ ይጠይቅ ስለነበረ ያን ነጥብ ማሟላት ነበረብኝ። የሚቀጥለው አመት ነው ነጥቤን ያሟላሁት እና ለአካዳሚ ብዙም እንትን አልነበረም፣ እድሉም አልነበረም መጀመሪያ ላይ ያው በነጥቡ ማነስ። በኋላ እድሉ ሲመጣ ደግሞ ሌላ ሌላ ጥያቄዎች ይነሱ ነበረ። ምናልባት ወደኋላ እናነስ።
የት ተመደብክ? የት ክፍል ገባህ ታዲያ? በኋላ መጨረሻ ላይ ከደብረ ዘይት ከመጣ በኋላ፣ ከ medical በኋላ የት ክፍል ተመደብክ?
አዎ፣ medical እንደዚህ ከጨረስን በኋላ አንድ የሆኑ master ናቸው። የፖለቲካ ክፍል ውስጥ ይሰሩ የነበሩ master ናቸው። እሳቸው መጥተው፣ ስማቸውን አላስታውስም አሁን፣ እሳቸው መጥተው እንግዲህ ያው master እንዳለ ናቸው በዛ የምልመላ እንትን የነበሩት፣ ግን ወደ አየር ኃይል ብሔራዊ ውትድርና እንደምንቀጥል ግን የነገሩን ይሄ master ኡ ፖለቲካ ክፍል ውስጥ ይሰሩ የነበሩ master ናቸው። እና ያሉን ምንድን ነው እንግዲህ አጋጣሚ የፈለጋችሁት ነገር አልተሳካላችሁም፣ ለበረራ ነበር የመጣችሁት። ሆኖም ግን ከአሁን በኋላ የትም አትሄዱም። ምክንያቱም ለብሔራዊ ውትድርና መጥታችሁ ስለነበረ ግዳጃችሁን እዚሁ አየር ኃይል እንድትጨርሱ ትደረጋላችሁ እና ምንም የሚያስፈራችሁ ነገር የለም። ማንኛውም ነገር እንደ አየር ኃይል ሰው treat ትደረጋላችሁ። ማንኛውም እንክብካቤ ይደረግላችኋል። የምትሰሩትም ስራ ትሰራላችሁ፣ ትመደባላችሁ። ስለዚህ ምንም ችግር አይኖርባችሁም የሚል በጣም የሚያስደስት አቀራረብ ነበር። እውነት ለመናገር የመጀመሪያው እንግዲህ እንድትወደውም የሚያደርግህ ነገር ነው እና እንደዛ ነው እንዴ ምናምን አለና ከዛ እንግዲህ ብሔራዊ ውትድርናውን ለማገልገል ቀጠል። እኔ የተመደብኩት በ PE፣ personnel equipment፣ ምናልባትም ያው አንተ ፓይለት እንደሆንክ የፓይለቶች ድጋፍ መስጫ ክፍል ናት ያቺ ክፍል። የ pilot supply እንዲሁም ደግሞ አጠቃላይ ከበረራ ጋር የተያያዙ ድጋፍ የሚሰጥባት ክፍል ናት እና including ፓራሹት ክፍል ከዛው ከኛ ክፍል ጋር አብሮ ነው። ግን እኔ PE ላይ ነው የነበርኩት።
የበራሪው ትጥቆች አሉ፣ እነሱን ለስራ ዝግጁ ማድረግ ይመስለኛል።
ማድረግ እሱ ክፍል ውስጥ ነበረ።
ደብረ ዘይት ነው።
እና
ደብረ ዘይት።
ደብረ ዘይት፣ አዎ፣ ደብረ ዘይት እዚህ ከ SF 260 maintenance ክፍል እና የ PE shop ኡ ጎን ለጎን ነው።
በረራ ትምህርት ቤት።
ሁለት office አለን። አንደኛው ኡዴ ያለው የ L39 ላይ እዛም ውስጥ እንትን አለን፣ room አለን።
በረራ ትምህርት ቤት።
እዛና እዛ እያልን በተለይ
ይሄ ግን ስንት ዓመተ ምህረት ላይ ነው ወደ ደብረ ዘይት በረራ ትምህርት ቤት የመጣኸው PE shop?
77፣ ያው medical ኡን እንደጨረስን በ77 መጀመሪያዎቹ አካባቢ ከጥቅምት እስከ ህዳር ባለው area ላይ ነው እዛ የተመደብነው። ሁሉ ነገር ጨርሰን በቃ አየር ኃይል ታገለግላላችሁ። ካገለገላችሁ በኋላ ከፈለጋችሁ አየር ኃይል ሰፊ የሆነ የትምህርት እድል ያለው ነው። ስለዚህ ኮርሶች ሲመጡ በኮርሶቹ ትገባላችሁ፣ ካልሆነ ደግሞ ትምህርታችሁን ጨርሳችሁ ወደ ፈለጋችሁበት ትመለሳላችሁ የሚል እንትን አደረገ። ይሄ የ77 መጀመሪያዎቹ አካባቢ ላይ ነው የነበረው።
የክፍላችሁ አለቃ ማን ነበር ያኔ? እዛ በረራ ትምህርት ቤት አካባቢ ደግሞ የምታውቃቸው በራሪዎች ወይም አብረሃቸው ትሰራ የነበሩት ሰዎች ምናልባት ብታስታውሳቸው ብዬ ነው።
አዎ፣ አብሬ ሰራ የነበረው ልጅ ኩምሳ ኢንሰርሙ ይባላል። በአጋጣሚ እሱ ወደ እኛንም አልተከተለም። ስጨርስ እወጣለሁ ብሎ እሱ ወጥቷል። የክፍላችን የኔ ክፍል የነበረው master፣ የዛን ጊዜ senior technician ነበር መሰለኝ፣ senior technician ወይም leading technician master ወንድሙ ኃይሌ፣ senior technician ወንድሙ ኃይሌ ይባላል።
ማስተር ወንድሙን አውቃቸዋለሁ። ጎበዝ፣ እግር ኳስ ሁሉ ይጫወቱ ነበር። ቀደም PE shop ለረጅም ጊዜ አገልግለዋል።
PE shop እና በኋላም እንግዲህ master ሆኖ ሊሆን ይችላል። ታየ የሚባል እንደዚሁ አብረው ተመሳሳይ እንትን ናቸው እና ሁለቱ ነበሩ። It was really በጣም ደስ የሚል ጊዜ ነው ያሳለፍኩት ማለት ይቻላል። እዛ ክፍል
አንድ ረጅም ሰው ነበር፣ handball የሚጫወት ነው። ምናልባት ስሙን ዘነጋ።
እኛ አይደለም፣ እኛ ሶስት ሁለታችንና ሁለት ብሔራዊ ውትድርና ነው የነበር ነው እዚች PA shop ላይ ማለት ነው። እና አሁን ለጠየከኝ ጥያቄ ይገርመሃል፣ አሁን በጭንቅላቴ ላይ ተቀርጾ የቀረው በአጠቃላይ ፓይለቶቹን የማወቅ፣ ፓይለቶቹን የመውደድ፣ የሚደርስባቸው ማንኛውም ነገር፣ በተለይ ከለውጡ በኋላ የደረሰውን ነገር ታስታውሳለህ። እንደ ራሴ ሆኖ ነው የሚሰማኝ። ምክንያቱም እኔ ከትልልቅ ሰዎች ጀምሮ፣ ከጀነራል አምሃ ጀምሮ፣ ጀነራል ተጫኔ መስፍን፣ ጀነራል ጸጋዬ ሀብተአብ እያለ ውረድ፣ ሰለሞን፣ ኮሎኔል ሰለሞን፣ ጥላሁን ነብሮ፣ ኮሎኔል ጥላሁን ነብሮ፣ name it፣ እንደ ሁሉንም አውቃለሁ፣ including you ማለት አንተን ጨምሮ ማለት ነው። አንተ የዚያን ጊዜ በ82 በራሪዎች ጋር አብረህ በ81 እንትን እንዳረክ አውቃለሁ። ግን በ83 ወይም 83ቶች አካባቢ መሰለኝ የነበርኩና I think ኮማንደርም እንደነበርክ መሰለኝ እና በደንብ አውቃለሁ አንተን ጨምሮ ማለት ነው። እና ያ ክፍል በተለይም ልዩ የሆነ ከፓይለቶቹ ጋር ልዩ የሆነ ፍቅር እንዲኖረኝ ያደረገኝ ክፍል ነው ማለት ይችላል። ምክንያቱም የወጣትነት ጊዜ ነው። እነሱን ስታይ የሚሰማህ ጥሩ ስሜት አለ። One day እኔም አደርገዋለሁ የሚል እንትን ይኖራል፣ vision አለ። እንደዛ እንደዛ አይነት ስለሆነ በጣም የሚያስደስት ጊዜ፣ እንደገና ደግሞ ፍቅሩንም የአየር ኃይል ፍቅሩንም የጨመረልኝ ጊዜ ነው ማለት ይችላለን።
ምን ያህል ጊዜ አገለገልክ? እስከ ስንት ዓመተ ምህረት ቆየ?
ትንሽ ነው። እዛ ብሔራዊ ውትድርና ያገለገልኩት ትንሽ ነው። ከዛ ምን ይሆናል መሰለህ፣ እንዳልኩህ አየር ኃይል ውስጥ ኮርሶች ይመጣሉ በተከታታይ። ኮርሶች ስለሚመጡ አሁን አንድ ኮርስ ይመጣል ወደ በ85ቶችን ወደ ውጭ ለ85 ቅጥር በ engineering የሚሄዱበት ኮርስ ይመጣል። በዛ ኮርስ እኔ ማስታወቂያውን አይቼ ስለነበረ እሄዳለሁ አልኩና ለጓደኞቼ ነገርኳቸው። አንዱም ሙሉጌታ ጎንፋ ይባላል። አሁን አሜሪካ ነው ያለው። ሌላው ጀነራል ዮሐንስም ጭምር ነው የነበረው። እንቀራረብ ስለነበረ አይ እኔ ኮርስ አይቻለሁ፣ ብሔራዊ ውትድርና መቀጠል አልፈልግም። ምክንያቱም ከዛ በፊት ሰማቸው የነበሩ ነገሮች አሉ። ምክንያቱም የሁርሶ የማን ነው የሶማሌ ጦርነት የተሳተፉ የሚሊሻ ወዛደሮች የምስራቁ እንትን ሲጠናቀቅ ወደ ቤታችሁ ትመለሳላችሁ ተብለው ወደ ቤታቸው ሳይመለሱ ወደ ሰሜን የሄዱበት ሁኔታ ስለነበረ ከነዚህ ወታደሮች መካከል እኛ ጋር ተመድበው የነበሩ በወጣትነታችን 10ኛ ክፍል 11ኛ ክፍል እያለን ማለት ነው ተመድበው የነበሩ ሰዎች ስለነበሩ እነዛ ሰዎች ሁልጊዜ ያማርሩ ነበር። መንግስት እንደዚህ አድርጎን እንደዚህ ሆኖ፣ በተለይ እነዚህ የወንጂ ስኳርና የመተሐራ ስኳር ፋብሪካ ወዛደር ሚሊሻዎች የነበሩ ናቸው በአብዛኛው። እና ያን ሰማ ስለነበረ እግር ኳስ ስንጫወት ያው እነሱ ጋር አብረን ስንውል ያው ሁኔታውን ይነግሩን ስለነበረ ያን በወጣትነት ጭንቅላት ይዤ ስለነበረ አሁን ብሔራዊ ውትድርና ብጨርስ መንግስት ሊለቀኝ ይችላል የሚለው እንትን ጥርጣሬ ጭንቅላቴ ላይ እንደተቀረጸ ነው ነበረው። አይ ስለዚህ ያገኘሁትን አማራጭ ተጠቅሜ መማር አለብኝ የሚለውን፣ ወደ ዩኒቨርሲቲ የሚያስገባውንም አሻሽላለሁ የሚል፣ በተለይ አሁን አንድ ሳልገልጽልህ የማላልፈው ነገር የዛን ጊዜ senior technician ነው ብያለሁ። ምናልባት በኋላ master technician ሊሆን ይችላል። ወንድሙ ኃይሌ እሱ በዛን ወቅት እኔ PE ሰራ በነበረበት ወቅት accounting ይማር ነበረ። Accounting ይማር ነበረ። ከእሱ አጠገብም እንደዚሁ SF 260 ላይ ይሰሩ የነበሩ ሰዎች እንደዚሁ ይማሩ ነበረ። በዙሪያዬ አዲስ አበባ ዩኒቨርሲቲ ትምህርት ስራ ጨርሰው አዲስ አበባ ዩኒቨርሲቲ የሚሄዱ ሰዎች ጋር ነበር የነበርኩት ማለት ይችላል። እና ያ just wake up time ኤ ነው የኔ። እና ማነኝ እኔ የሚል ጥያቄ እንድጠይቅ የተደረኩበት ወቅት ነው። እና የወንድሙ እዛ accounting ይሄ 21 Century ነው። Accounting 21 Century እንትን ሲያደርግ ሳይ ስለነበረ እኔ ማነኝ የሚል ጥያቄ ነው በጭንቅላት የተቀረጸው እና የመማር እንትኔ ከዛ ነው እንትን ያደርገው እና እኔም ቀለሜዋ መሆን ጀመርኩ ማለት ነው። በነገራችን ላይ accounting ያመጣው እሱን አይቼ፣ እሱን በማየት እሱን አይቼ ከዛ በፊት የ accounting እንትን አልነበረኝም፣ ግን ተከታተልኩ። በቃ ጥሩ ነጥብ አመጣው። Normally ለዩኒቨርሲቲ የሚያስኬደውንም ነጥብ already አመቻቸው። ምንድን ነው ግን የተደረገው? ኮርሶቹን እንከታተል ነበረ። ለእነዚህ ጓደኞች ከነግረናቸው medical ወሰድን። አሁን medical ለ engineering ነው። Engineering የሚያስኬደው ኪቭ የሚባል ቦታ አለ።
የአሁኑ ዩክሬን ነው። ዩክሬን ነው።
ዩክራይን፣ አዎ።
ዩክራይን፣ okay።
ላይ የሚያስኬድ፣ እንደገና ደግሞ ቼኮስሎቫኪያ ለ defense፣ air defense እንትን engineering እንትን የሚያስኬድ ነው። ሁለት እንትኖች ናቸው ተያይዘው የመጡት እና medical ኡን ወሰድን። Medical ኡ ለእኛ ቀላል ነበረ። Just ሲያዩን ምንድናችሁ ምናምን ሲሉ ብሔራዊ ወታደሮች፣ አይ እናንተ እኮ ጨርሳችሁ ነው የመጣችሁት፣ medical ኡን ለበረራ ብቻ ነው እንጂ ሌላ እኮ ከሚገባው በላይ ጤነኛ ናችሁ እና ብዙም እንትን የለውም። Screen ኡን በቀላሉ ነው ያሳለፉን። ከዛ ማስተር እንዳለ ይዞን ትምህርት ምድብ ይወስደናል። ከዛ ከደረስን በኋላ ምን ይደረጋል? በጣም funny የሆነ ነገር ነው፣ የሚያስቅ ነገር ነው። አሁን ኮርሱ የ engineering ነው። ስለዚህ የሳይንስ ተማሪዎች ነው የምንወስደው እና የሳይንስ ተማሪዎች ወደዚህ፣ የ social science ተማሪዎች ሲባል እኔ የነገርኳቸው ልጆች የሳይንስ ተማሪ ሆነው ወደ የሚሄዱት ቡድን፣ እኔ ደግሞ የ social science ተማሪ ሆኜ ወደማይሄዱት ቡድን። አሁን በዛ አሁን ይሄም ኮርስ አለ። አሁን የሚቀጥለው ደግሞ management፣ ይሄ አየር ኃይል ውስጥ የቴክኒክ ትምህርት ቤቱን መሳተፍ ነው። እንደነገርኩ እምነቱ ስለሌለ ማንኛውንም አጋጣሚ እንትን አድርጌ እማራለሁ የነበረው እና የሚቀጥለው እንትን በ85 የቴክኒክ ትምህርት ቤቱ ኮርስ መጣ። አሁን እሱን ሲመጣ ያው አሁንም እድሉን ማለፍ አልፈለግኩም። የሆነ ይሁን ከዚህ ደግሞ ወደሚቀጥለው እንትን እሸጋገራለሁ። መጀመሪያ ይሄን ዝም ብዬ ከማቃጠል ልማር የሚለውን እንትን የወሰድኩት። በሱ ሁኔታ ያው management ተማርኩ።
ስለዚህ ያን ዕለት ነው ወደ አየር ኃይል የተቀላቀልከው። እስከዛ ድረስ ብሔራዊ ውትድርና ነበርክ። አሁን አንተ የ85 ዓመተ ምህረት ቅጥር ነህ ማለት ነው።
ቅጥር ነኝ። የ85 ዓመተ ምህረት ቅጥር ነው።
አየር ኃይልን formally join አደረግክ።
Join አደረግኩ። 137 85 ብዬ።
MGT ስንት ነው ኮርሱ? ኮርሱ ስንት ነው? MGT ስንት ነው? Management?
MGT 13፣ MGT 13፣ management 13።
Okay፣ የዛ ኮርስ አባል ነህ።
የዛ ኮርስ ተሳታፊ ሆንኩኝ። እሱን እንትን አደረግን። አሁን ልክ ኮርሱን በጥሩ ሁኔታ ነው ከታተል የነበረው። በደረጃ ውስጥ ነበርኩ። እውነት ያው ራስን ከፍ ከፍ ማድረጉ ጥሩ ባይሆንም ሁኔታዎች ግን ወደዛ እየገፉ እንደመጡ ለማሳየት ብቻ ነው እና በዛ በነበረው የኮርስ እንትን ጥሩ ውጤት ነበረ። ከዛ የማትሪክ ውጤትም ጥሩ ነው እና ነገሮች already ተከፍተዋል፣ በሩ ተከፍቷል ማለት ነው። እና የሚቀጥለው የመጣው ምንድን ነው? 6 ወር አካባቢ MGT 13 ለመጨረስ 6 ወር አካባቢ ሲመጣ ውጭ የሚያስኬድ ኮርስ ይመጣል ለከፍተኛ ትምህርት።
Complete አረክ MGT 13?
ልነግርህ ነው። አዎ፣ አድርጌያለሁ። ምንድን ነው ይሄ ኮርስ ሲመጣ እንወዳደራለን። እንወዳደርና ምርጫ ተደረገ። ግን ኮርሱ ገና ይቆያል ማለት የምንሄድበት እንትን ይቆያል። Even ይሄዳሉ አይሄዱም የሚል እንትን ውስጥ ተገብቶ ነበረ። መጨረሻ ያው በዛ ሂደት ላይ ያለ አንድ 4 ወር ነው 5 ወር የፈጀ ሂደት ነበረው። እሱን ኮርሱን እዛ በዛ ኮርስ እንደምገባ ውድድሩ ተደርጎ የ management ኡን እንትን ግን ጨረስን። እንደጨረስኩ ወደ personnel ተመደብኩ። እንግዲህ ስራም ተጀመረ ማለት ነው።
በዚህ ሂደት እንደዛ እንደዛ እያለ ነው የቀጠለው።
ከዛ በኋላ አዲስ ኮርስ መጣ ወይስ ጠቅላይ መምሪያ personnel እነማ ነበሩ ያኔ አዛዦቹ? ከነማ ጋር ነበር ስትሰራ የነበረው? በስንት ዓመተ ምህረት?
አዎ፣ በዓመተ ምህረቱ በፈረንጆች 88 80 ዓመተ ምህረት መሆኑ ነው። በ80 ዓመተ ምህረት ነው።
80 በፈረንጅ።
88 ነው እንትን አደርገው። አለቃችን ያው በዛ ወቅት ትልቁ አለቃችን ኮሎኔል ስሜ ናቸው።
ጸጋዬ
ከሳቸው በላይ ደግሞ ጀነራል ታምራት ቢቂላ ነበሩ። የኔ የቅርብ አለቃዬ መቶ አለቃ ታደሰ ይባላል። የአዲስ አበባ ዩኒቨርሲቲ ምሩቅ ነው። እኔ ቀጥታ እንደገባሁ እዛ ስገባ የ performance ክፍል ውስጥ ነው የገባሁት እና የኔ የቅርብ አለቃ ኮሎኔል ማነው መቶ አለቃ ታደሰ ይባል ነበረ። አሁን ከዛ በዛ ስራ ላይ እንዳለን ያ ቅድም የነገርኩህ ውጭ የሚያስኬድ ኮርስ መጣ።
የት ነው የምትሄዱት? ወዴት?
ውጭ የሚያስኬደው ኮርስ የሚያስኬደው ቤላሩስ ነበረ። ቤላሩስ የፖለቲካና የ military academy ነው። ትልቅ አካዳሚ፣ ትልቅ እንትን ነው፣ ትምህርት ቤት ነው። ለማስተርስ ነው የሚያስኬደው። እሱ እድል ተገኘ። ከዛ ደግሞ ወደዛ ተንቀሳቀሱ ማለት ነው።
ስንት ሆናችሁ? በስንት ዓመተ ምህረት ነው ይሄ የሆነው? ስንት ነበራችሁ?
ዓመተ ምህረቱ ጥቅምት 88 አካባቢ ነው። በፈረንጆች ነው። አሁን እንግዲህ ከዚህ በኋላ ያለውን በፈረንጆች ነው እንትን ማድረግልህ፣ በእንትን ቶሎ አይመጣልኝም። በ88 ዓመተ ምህረት ነው ይሄ ነው። 10 ሁነን ይሄ ነው። 10ሩም ስምንታችን አየር ኃይል ነን። ከአየር ኃይል ያው ስራም ላይ ተመድበን ከነበር ነውም ከተማሪውም ተቀላቅሎ ነው የመጣው እና ሁለቱ ደግሞ ከ air defense።
ቅድም አንድ ሰው ጠቅሰህልኝ ነበረ። አሁን በህወሓት ውስጥ እስከ ሌተናል ጀነራል ያደገ ጀነራል ዮሐንስ የሚባለው ዮሐንስ ገብረ መስቀል ነው መሰለኝ። እስካሁን አብሮህ ነበረ? እስካሁን አብሮህ አለ? አሁንስ ለቤላሩስ እሱም ተመልምሏል?
እሱ ቅድም ያልኩህ ቡድን ውስጥ ይሄ ዩክራይን ይሄዳሉና ቼኮስሎቫኪያ ይሄዳሉ ከተባሉት ቡድን ጋር አልፎ ሄዷል።
ወደ ዩክሬን?
No, ወደ ዩክራይን እንደተባለው እኔ እንግዲህ ከዛ በኋላ ግንኙነት የለንም። Okay፣ ግን የሄደው ለ air defense ነው። ወደ ቼኮስሎቫኪያ ነው ሄደ የተባለው፣ ቼኮስሎቫኪያ።
አዎ፣ ለምንድን ነው ወደኋላ የመለስኩህ? ብዙ ሰው አሁን ይሄ ሰው ትልቅ ሰው ነው በመንግስትና በዚህ በወታደራዊው መስክ ውስጥ ትልቅ ሰው፣ ትልቅ ቦታ የደረሰ ሰው ነው። ብዙ ሰው በአየር ኃይል ውስጥ ማለፉን አያውቅም። ለእኔም ለራሴ በጣም አዲስ ነው እና ከትግራይ ነው ተመልምሎ የመጣው። ትንሽ ስለሱ አጫውተኝ እና እንዴት አይነት ሰው ነበረ?
ይመስለኛል። አሁን እንዴት መሰለ፣ ከትግራይ አይመስለኝም ተመልምሎ የመጣው። እኔ approximate እንትን ነው የምነግርህ። ያው በዛን ጊዜ እንደዚህ አይነት ብዙ ስለማንለዋወጥ ማለት ነው።
ትክክል ነው
ከብሔራዊ ውትድርና እንደሚመስለኝ ከኤርትራ አካባቢ ነው ሊሆን የሚችለው፣ either ከኤርትራ ወይ ከአሰብ ነው የሚሆነው። ግን ካላቸው physical እንትን ስትመለከታቸው ከኤርትራ የመጡት ልጆች ትልቅ ከኛ ከነበር ነው ማለት ነው። በእድሜም ትንሽ ጠንከር ያሉ እንደነበሩ አስታውሳለሁ። እና በአብዛኛው ከአስተማሪነት ከምናምን ከስራቸው ነው። Even አሁን በብሔራዊ ውትድርና አሰራር ከስራ ምድብ ተነስቶ ወደ ብሔራዊ ውትድርና አይኬድም። ግን የኤርትራው አካባቢ ላይ የመጡት ልጆች unique ነው እና ለእኛም ራሱ ግራ ይገባናል። እና አሁን ለምሳሌ አዲስ የሚባል አንድ ከብሔራዊ ውትድርና እንደዚሁ የነበረ ልጅ አለ። Just ስታየው ምንም እኛ የዛን ጊዜ ህፃኖች ነን የነበር ነው። ግን እሱን አሁን ስታየው በእድሜ ጠንከር ያለም እንደሆነ ታየዋለህ። እና ከኤርትራ አካባቢ የነበሩት ጠንከር ጠንከር ያሉ ናቸው በእድሜያቸው እና ደግሞ የመጡትም ደግሞ በሙያ ነው።
በአብዛኛው አስተማሪዎች ናቸው የነበሩ። አሁን እንግዲህ እሱ አስተማሪ ሆነ አይሆን ብዙም እንደው ጓደኛሞች ነን እንጂ እንደዚህ አይነት እንትን ጊዜም አልነበረንም።
አይ እኔ ምክንያቱም ኢህአዴግ ወደ አዲስ አበባን ከተቆጣጠረ በኋላ ደብረ ዘይት አካባቢ አየር ኃይል መጥቶ ነበር፣ አስታውሰዋለሁ። ለዚህ ነው ሳስታውሰው ያው የታጋዮች አይነት ቅርጽ ነው ያለው። በጣም ሰውነቱ በጣም ትንሽ ነው። ያው የተጎዳ አካል ነበራቸው ያኔ፣ እንደዚህ አልተመቻቸውም። ግን አስተማሪ ነበረ፣ background ኡ አስተማሪ ነበረ ሲባል ሰምቻለሁ እና ከአሁን ከምትለው ጋር ይገጣጠምልኛል። እና በጓደኝነታችሁ ወቅት እንዲሁ ስለ ባህሪው ስለ ምናምኑ እንደው የተወሰነ ስለ ሀገር ያለው ስሜት ምናልባት በአጋጣሚ ተጫውታችሁ ከሆነ እንዴት አይነት personality ነበረው? ምክንያቱም በኋላ ላይ ወደ ፖለቲካው ገብቶ በዛ ትግል ውስጥ አልፎ ወደ ስልጣን ከመጡት ጋር ስለነበረ ምናልባት ከዛን ዘመን ጀምሮ የዛ ፖለቲካ አቀንቃኝ ነበር ወይ? የሚታይ ነገር ነበር ወይ? ምናልባት ይሄን እንኳን ላትመልሰውም ይቻላል፣ ግን እንደ ጓደኛ ምን ያህል ባህሪ ነበረው?
እንዴት መሰለህ፣ even አሁን መጨረሻ ላይ የሰማሁትን ነገር ቅድም አንድ ሙሉጌታ ጎንፋ የሚባል ልጅ ጓደኛ የነገርኩ ነበር አይደለ? እኔ በተለይ ይሄ ዮሐንስ የሚባለው ጓደኛችን ከምልመላ አድርገን የ social science ተማሪ ተብለን እኛ ስንቀርና የሳይንስ ተማሪ ተብለው ከሄዱ በኋላ ያለውን እንትን በአጠቃላይ አላውቅም። እና ከአሜሪካ ነው እንደውም ጓደኛዬ ደውሎ የነገረኝ። እንዴ ሰፊው ስለ ዮሐንስ የምታውቀው ነገር አለ ወይ ምናምን ሲለኝ፣ አይ ነው ምንም፣ እኔ ከዛ ጊዜ ከብሔራዊ ውትድርና ከተለያየም በኋላ ምንም የማውቀው ነገር የለም እና ምንም መረጃ የለኝም። እና እንዴ አሁን እሱ እኮ ጀነራል ሆኗል ምናምን ምናምን surprise ያደርግሃል አይደለ? Well, በአንድ በኩል ትልቅ ሰው መሆኑ ደስ ይልሃል፣ ምክንያቱም ጓደኛህ ነው። በሌላ በኩል ግን እንዴት ሆነ የሚለውን እንትን ስታደርግ አሁን ለእኔ መልስ የለኝም። ምንድን ነው motive? በዛን ጊዜ በነበርንበት ወቅት ግን እንደዚህ አይነት እንደዚህ ይሆናል ወደዛ አይነት እንትን ይገባል የሚል እንትንም አልነበረኝም። እውነት ለመናገር የሚታይም እንግዳ ነገር አልነበረም። ምንድን ነው ከዛ በኋላ ወደዛ እንዲገባ ያደረገው ለመናገር ደስም አልችልም።
ያ አሁን ነው የሚገጣጠምልኝ። ምክንያቱም ብሔራዊ ውትድርና በጣም ወጣት ሆኖ ለብሔራዊ ውትድርና አገልግሎት አየር ኃይል ውስጥ ቆይታ አድርጎ ነበር። Service ሰጥቷል፣ አገልግሎት ሰጥቷል። በኋላ ደግሞ ራሱን ቀይሮ I think በትግል ውስጥ የሆነ ክፍል ኃላፊ ነው ይመስለኛል። አየር ኃይልን ለተወሰነ ቆይታ በአዛዥነት አገልግሏል። ያው ይሄ ታሪኩ ነው እና አይቼዋለሁ ለማለት ነው።
ሰምቻለሁ።
እና
አዎ፣ እኔ እንዳውም ይገርምሃል ነገሮቹን እንትን ያደረግኩት አንድ ጊዜ በዚሁ በ Global Network ውይይት በሚደረግበት ጊዜ ያው የአየር ኃይሉ ተበትኖ ነበረ። ከተበተነ በኋላ እንደገና reorganized ለማድረግ በሚደረግበት ጊዜ እንግዲህ እግዚአብሔር ያሳየን አየር ኃይልን already ገለውት ነበር ማለት ይቻላል። ፊት ለፊት መናገርም የሚቻል ነገር ነው። እኔ personnel በነበርኩበት ወቅት ያለኝ መረጃ እኔ ትንሽ ማንበብ ላይ እንትን አደርጋለሁ እና ቶሎ ብዬ fact እንትኖች ላይ ነበር፣ ትልልቅ ሰዎች ላይ እንደዚህ fact ኦቹ ላይ ምናምን እንትን አደርግ ነበር። አጭር ጊዜ ብትሆንም በጣም ብዙ ነገር ተምሬ ነው የወጣሁት። ከዛ ሰራሁ ማለትም አልችልም፣ ተምሬ ነው የወጣሁት እዛ ቦታ ላይ፣ ምክንያቱም አዳብሬው የ management ተማሪ ስትሆን ብዙ የምትማረው ነገር አለ፣ የምታውቀው እንትን አለ። ግን more ደግሞ እዛ personnel ላይ ስገባ አዳብሬ ነው የወጣሁት ማለት ይችላል፣ በአጭር ጊዜ ውስጥ ቢሆን። እና እዛ ቦታ ላይ እንትን ሳደርግ ወደዚህ አይነት እንደዚህ አይነት ሁኔታ ይፈጠራል የሚልም እንትን አልነበረኝም። ያው የኢትዮጵያን ሁኔታ ታውቀዋለህ አይደለም እንደ ፖለቲካው እና ኮሎኔል ይሄ ሻለቃ አጥናፉ ይመስለኛል ከአየር መከላከያ ወደ Air Force planning እንትን የተዛወሩ ሰው በ Global Network ጥያቄ ውይይት በሚደረግበት ጊዜ ነው። ከሌሎቹ ከፍተኛ የሆነ ንቀት ለአየር ኃይል፣ ለነባር አየር ኃይሎቹ ንቀት ያሳዩ ነበረ። I think ቃል በቃልም እንደዛ ነው። ግን ጀነራል ዮሐንስ ግን የተሻለ አክብሮትና እንትን ይሰጠን የነበረው እሱ ነበረ የሚል እንትን ከሳቸው እንትን ሳደርግ ነው click የሚያደርገው እንትን የመጣው። እና even search ማድረግ እንኳን የጀመርኩት ከዛ በኋላ ነው። ግን to be frank በጸባይ ቀጥተኛ ልጅ ነው የነበረው። ቀጥተኛ ነው። የሆነ ነገር ከተናገረ ቀጥተኛ ነው። ክላ ነው የሚልህ፣ በቃ ምንም ከነቃሉ ትዝ ይለኛል። ክላ ነው የሚልህ። የሆነ የማይስማማው ነገር ከሆነ straight forward ነው የሚያደርገው፣ act የሚያደርገው ማለት ነው። እና በተለይ ደግሞ ከኔም ጋር እንትና ከሙሉጌታም ጋር እንስማማ ስለነበረ አብረን walk እንወጣለን። ያው ማታ ማታ ታስታውሳለህ አይደለ? የአየር ኃይል walk አድርገህ በሩን አልፈህ ከዛ ተመልሰህ ትመጣለህ። እንደዛ እንደዛ አይነት እንትኖች ነበሩ። በዛን ወቅት ምንም አይነት የሚደፈር ነገር እና ምን አይነት atmosphere ነው ወደዛ የወሰደው፣ ምንድን ነው ያደረገው፣ እንዴት ሆኖ ምናምን የሚለውን ለመመለስ ይከብደኛል እውነት ለመናገር። የማስታውሰው ይችን ትንሿን ቀንጨብ ያለችውን ነገር ስለሆነ ነው። በኋላ እንትን ያደረገኝ የሻለቃ አጥናፉ ናቸው መሰለኝ። የሻለቃ አጥናፉ ንግግር ነው እንትን ያደረገኝ እና የሙሉጌታ የሰጠኝንም እንትን መረጃ more እያጠናከረልኝ የመጣው ለማለት ነው።
ትክክል ነው። አየህ፣ ይሄ ሁልጊዜ እንደዚሁ ውይይት በማደርግበት ጊዜ አዳዲስ ነገሮች ናቸው፣ ያልተነገሩ ነገሮች ናቸው ሁሌ pop up ብቅ የሚሉት እና የሚገርም አጋጣሚ ነው። አሁን በዚህ በውይይታችን ውስጥ ይሄንን ሰው አገኘዋለሁ ብዬ አላሰብኩም ነበር እና ብሔራዊ ውትድርና ሆኖ በአየር ኃይል ውስጥ አልፎ እንደገናም ውጭ ሀገር ለትምህርት ተልኮ እንደገና በአጋጣሚ ደግሞ ትግል ውስጥ ገብቶ ተመልሶ አየር ኃይልን ለተወሰነ ወቅት በአዛዥነት ማገልገሉ የአየር ኃይሉ ታሪክ ነው። ስለዚህ የአየር ኃይሉ ታሪክ በመሆኑ ይሄንን ማስገባት ስላለብን ነው። በጣም ነው የማመሰግነው ሰፊው።